ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። ወርሃ ክረምት አንድ ብሎ ጠንከር ብሎ በሀገራችን ገብቷል። እንግዲህ ገና ከመግቢያው ከመጀመሪያው አሳዛኝ ክስተትን እንዲሁም አሳዛኝ አደጋን አስከትሏል። እንግዲህ በትላንትናው ዕለት የ4 ዓመት የቅድመ መደበኛ ትምህርት ቤት ተማሪ የሆነ ሕፃን ከትምህርት ቤት ሲወጣ ከታላቅ ወንድሙ ጋር በመሆን እየሄደ ያለ እንግዲህ በወራጅ ውሃ ቱቦ ውስጥ ገብቶ ወራጅ ውሃ አብሮ ወስዶት እንግዲህ ሕይወቱ ማለፉ ተሰምቷል። በሚያሳዝን ሁኔታ አስከሬኑ ይህንን ዘገባ እስከምናጠናቅርበት ወይም ይህን መረጃ ለእናንተ እስከምናካፍልበት ድረስ አስከሬኑ እንዳልተገኘ ተሰምቷል። እጅግ በጣም አሳዛኝ ዜና ነው። እንግዲህ አስቀድሞ የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ የዘንድሮ ክረምት ጠንከር ሊል እንደሚችልና ከፍተኛ ጥንቃቄ መደረግ እንዳለበት ሲገልጽ ነበር። ገና ከመግቢያው እንግዲህ በአዲሱ ገበያ አካባቢ ላዛርስት በሚባለው ትምህርት ቤት፣ የካቶሊክ ትምህርት ቤት ነው ይህ የተከሰተው። እንግዲህ የቅድመ መደበኛ ትምህርት ቤት ተማሪ የሆነው የ4 ዓመቱ ሕፃን በአንደኛ ደረጃ ትምህርት ላይ ከሚገኘው ከወንድሙ ጋር ነበር። እንግዲህ 9 ሰዓት ተኩል የትምህርት ክፍለ ጊዜው ተጠናቆ ወደ ቤታቸው ሲሄዱ እንደ ማንኛውም ታናሽና ታላቅ እጅ ለእጅ ተያይዘው ነበረ እየሄዱ ያሉት። ሆኖም ግን ዝናቡ ቢያባራም በሰዓቱ በአስፓልቱ ላይ እየወረደ የነበረው ዝናብ ወደ ቱቦ እየገባ አስፓልቱ ላይ ነበርና ድንገት ታላቅየው ሲያንሸራትተው የታናሹን እጅ ለቀቀ። በዚህ ሰዓት ሚዛኑን መጠበቅ ስላልቻለ የ4 ዓመቱ ሕፃን ወድቆ በቱቦ ውስጥ ገብቶ ወራጅ ውሃው እያንከባለለ ይዞት ሄደ። በዛ ሰዓት እንግዲህ ተማሪዎችም የአካባቢ ሰዎችም ሁሉም የሚችሉትን ድጋፍ ቢያደርጉም ሕይወቱን ሊታደጉት አልቻሉም። የእሳት አደጋና ድንገተኛ መቆጣጠሪያ ባለስልጣን፣ አባዲናዎች፣ ፖሊሶች በቦታው ላይ ተገኝተው እስካሁን ሰዓት ድረስ ርብርብ እያደረጉ እንደሆነ ተሰምቷል። እናት ልጇን ወደ ትምህርት ቤት ልካ ለመቀበል በምትዘጋጅበት ሰዓት የደረሳት ዜና እጅግ በጣም የከፋ ነው። እጅግ በጣም አሳዛኝ ነው። እንግዲህ በደራሽ ውሃ በጎርፍ መወሰድ በጣም የሚያሳዝን ነው። እንግዲህ ከፍተኛ ጥንቃቄ መደረግም ያሻል ማለት ነው። ምክንያቱም ክረምቱ ጠንከር እንደሚል ተገልጿል። በተለይ በአዲስ አበባ የቆሻሻ መውረጃ ቱቦዎች በበጋው ወቅት በተገቢው ስለማንጠቀምባቸው፣ ደረቅ ቆሻሻዎችና መሰል ነገር ስለሚጨመርባቸው በክረምቱ ውሃውን እንደ ልብ በፍሳሽ ማስወገጃ በኩል መውሰድ እንደማይችሉ፣ ብዙ ጊዜ አዲስ አበባ በጎርፍ እንደምትጠቃ፣ መሀል አስፓልት ላይ ጎርፍ እየሞላ እንግዲህ ለማሻገር ሁሉ የሚጠቀሙ የተለዩ ነገሮች እንዳሉ ብዙ ጊዜ እንሰማለን። በትላንትናው ዕለት የሰማነው መረጃ እጅግ በጣም አሳዛኝ ነው። በእውነት ለቤተሰቦች መጽናናትን ነው የምንመኘው። እናት የልጇን አስከሬን አግኝታ እንኳን እንዳትቀብር ቤተሰብ በጣም በአሳዛኝ ሁኔታ ነው ያሉት። በዛ አካባቢ ያሉ ነዋሪዎች እንግዲህ ቤተሰቦች አሁንም በፍለጋ ላይ ነው ያሉት። እጅግ በጣም ነው የሚያሳዝነው። ባለፈው ዓመት እንደምታስታውሱት እንግዲህ ድንገት በከፍተኛ ሁኔታ የጣለው ዝናብ የብዙ ሰዎችን ሕይወት እንደነጠቀ፣ ከፍተኛ ጉዳት እንዳደረሰ ይታወቃል። ከአንድ ቤት ውስጥ ሁሉ የተለያዩ ሰዎች ሕይወት ማለፉም ይታወቃልና ፈጣሪ ከድንገተኛ አደጋ ከጎርፍ ይሰውረን ነው የምንለው። የዘንድሮ ሰኔ ጠንከር ብሎ ነው የጀመረው ማለት ነው። እንግዲህ ያለፈው ወር ግንቦትን ብንመለከት ሙቀቱ እጅግ በጣም ከፍተኛ እንደነበር ይታወቃል። ክረምቱም ሲገባ እንግዲህ ጠንከር ብሎ ነው የገባው። አሁን ይህንን መረጃ ለእናንተ በምናቀርብበት ሰዓት እንግዲህ ያለንበት አካባቢ በደመና ጠቁሯል። ዝናብም እየዘነበ ነው። በጣም ከባድ ነው። ምናልባት በሌላ ጊዜ የውሃ መውረጃ ቱቦ የነበሩ በእንዲህ አይነት ሰዓት በውሃ ስለሚሸፈኑ ሊያደርሱ የሚችሉት ጉዳት፣ በተለይ ደካማ እናቶች፣ አባቶች፣ ሕፃናት መንገድ መስሏቸው በዛ ውስጥ ገብተው የአካል ጉዳትም እንዳይደርስባቸው ከፍተኛ ጥንቃቄም ነው የሚያስፈልገው። አሽከርካሪዎችን በተመሳሳይ ረጋ ብለው እንዲያሽከረክሩ ይመከራል። በተለይ ደግሞ በእንደዚህ አይነት ወቅት በጨለማም እንዳያሽከረክሩ ይመከራል። የዘንድሮ የ2014 የክረምት ወቅት ገና ከመግባቱ አሳዛኝ ዜናን አስከትሏል። የ4 ዓመት ሕፃን ልጅን፣ ገና ለጋ ታዳጊ ጨቅላን በጎርፍ ይዞብን ሄዷል። በጣም ነው የሚያሳዝነው። ለቤተሰቦች መጽናናትን ነው የምንመኘው። እናንተም ውድ የሸገር ኢንፎ ሚዲያ ተከታታዮች በተለያየ የዓለም ክፍል ላይ የምትገኙ ለቤተሰብ መጽናናትን እንዲያገኙ እንድትመኙላቸውም ነው የምንጋብዘው። ፈጣሪ ከድንገተኛ አደጋ ይጠብቀን ነው ምለው። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።